እህት ምናምን ገነመኔ ምናምን አይሰራም። ቅሌታም ሁላ ማለት ነው። እንደዚህ ነው እያመጣ የምናሰጣችሁ። ሰላም ጤና ይስጥልኝ የኒ ቻናል ተከታታዮች፣ እውነት ለመናገር ያክል የዛሬው ማለት ነው ጭንቅላታችሁን ይዛችሁ ትጨልላላችሁ። አረኡ ልትሉ ትችላላችሁ። ይህ ዜድ የምትባል ቁሌታ ማሮጊት አፈር ደጄ ይዞሽ ሂድና ማለት ነው። እኔ በአዲስ ዓመት አልሳደም ብዬ ነበረ፣ ግን እንደ አንቺ አይነቷ መረገጥ አለበት። አስመሳይ ቅሌት ምን ስትይ ነበረ? ከዚህ በፊት ምን ስትይ ነበረ? የብሩኬ እህት ነኝ ስትይ ነበረ። ጭራሽ አሁን ናፈከኝ አፈቀርኩ ምናምን ገነመን እያሽ ትመጫለሽ እንዴ? እህት ከመቼ ወዲህ ነው ማለቴ ወንድሟን አፍቅራ የምታውቀው? እኔ አልገባኝም። ይሄ እህት ምናምን እያላችሁ ተልካሻ ወራዳ ምክንያታችሁን እየሰበሰባችሁ ከዛ የሆነ ሰዓት ላይ ተቀይራችሁ አፍቃሪ ነኝ እያላችሁ ይሄ እንትን ህፃን ህፃን የሚሰራራችሁ ነገር ቢቀር ጥሩ ነው። እውነቴን ነው የምላችሁ። እኛን መሸወድ አትችሉም። እኔ ድሮም ተናግሬ ያለሁኝ እኔ እዛ ሰገጤ ፈልጉና ሸውዱ። እኔ ሰገጤ አይደለሁኝም፣ እኔ ሰገጤ አይደለሁም ብዬ ተናግሬ ያለሁ ደጋግሜ ማለት ነው። ዛሬ ደግሞ ማስረጃ በመረጃ በተደገፈ መልኩ ጭራሽ ብሩ ብላ ስም ጥፋ ምናምን ምናምን ጭራሽ መጣች እንደዚህ ፎቶ አብራ ለጣጥፋ አቀናብራ ምናምን ምናምን። እርሶ ለምን አይከበሩም? ሁለት ልጆች ናቸው፣ ሶስት ልጆች አሉኝ አገር ላይ አገር ነው የምኖረው አሉ። አገር የሚኖር ሰው በዚህ ኑሮ ውድነት ልጅ አሳዳጊ ሆኖ የት ሰዓት አግኝቶ ነው እንደዚህ ትክታክ መንደር የሚጃጃለው ነው የኔ ጥያቄ። የት ሰዓት አግኝቶ ነው? ሲጀመር አንቺ አረብ ሀገር ነሽ አንደኛ። ሁለተኛ ነገር ሁለተኛ ስለምትኖሪበት ሀገር አይመለከተኝም አይመለከተኝም። ግን ከልጁ አናት ላይ ወረድ በይ። ነገሩ እኮ ልጁ ራሱ ብሩኬ ራሱ ማለት ነው በእንደናንተ አይነት አሮጊት ፍቅር እንጂ የወደቀው በሀይሚ ፍቅር እኮ አልወደቀም። አስረግጬ ነው የምነግርሽ፣ አስረግጬ ነው የምነግርሽ። ለእውነቴን ነው ለሀይሚ ማለቴ ለእናንተ የሚሰጠውን ይሄ ፍቅር ምናምን ነገር አክብሮት እንደዛ ጠብር ግፍ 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 ብሎ ሀይሚን ቢያፈቅራት ኖሮ እውነቴን ነው እስከ ዛሬ አራት ልጆቹ ተጋብተው ወልደው ነበር፣ ተወልደው ነበረ። እንደናንተ አይነቶቹ ጊዜያችሁን ጨርሳችኋል። ይሄ የኔ ጊዜ ነው እኮ ብላል ሀይሚዬ እኮ ይሄ የኔ ጊዜ ነው፣ የእናንተ ጊዜ አልፏል፣ this my time ብላችኋለች። በአማርኛው ያው ይሄ የኔ ጊዜ ነው፣ ይሄ የኔ ሰዓት ነው፣ ሰዓቴን አትግደሉብኝ፣ እድሜ ነው እያለች ነው። ይሄ በእድሜ እንደፈለግኩ መሆን እችላለሁ። ላይቭ ላይ ገብታ እንደዛ አለባበስ ምናምን ስትሏት የመለሰችላችሁ መልስ ነው። እና በእሷ እድሜ በዚህ ሰዓቷ እናንተ ደግሞ እድሜያችሁን ጨርሳችሁ ቀቅላችሁ በልታችሁ ምንድን ነው ምን ያጫውታችኋል ተብሎ ጋር ፍቅር ፍቅር ያጫውታችኋል። ቤት ቤት መቼ ትርፍ ልብ አገኝና ትርፍ ልብ እንኳን ቢያገኝ እኮ ሀይሚን ያፈቅራት ነበር፣ ፍቅሩን ይገልጥላት ነበረ። ልቡን እናንተ ይዛችሁታል፣ አንቃችሁ ይዛችሁታል። እንዴት አድርጎ እህት ገነመን የሚባል ነገር የለም። በአድ ማለት ነው። በአድ እህት ገነመን የሚባል ነገር የለም። ማን ነው ናታን የሚባል YouTuber? የሚስቱ ጓደኛ የፍቅረኛው ጓደኛ እኮ ነች ከንፈሩን የሳመችው። አስባችሁታል? ይሄ እህት ገነመኔ ምናምን ያሉ አይዋጥልኝ፣ አይመቸኝም። እንደዛ አይነት ነገር አይመቸኝም። አንቺኛዋም ብሩኬን ብታገኙ ከንፈሩን ትገምጫዋለሽ ነው እያልኩሽ ነው ያሉት። አስረግጬ የምነግርሽ ነገር ብታገኙ ከንፈሩን ትዘለዝየዋለሽ። ያቺ ልጅ እንዳደረገችው ታደርጊያለሽ። አስረግጬ የምነግርሽ ነገር ቢኖር ማለት ነው። ምክንያቱም ይሄንን እርግጠኛ ሆኜ የምናገረው ነገር ምንድን ነው፣ ለምን እንደዛ እርግጠኛ ሆነች ተናገርሽ ልትሉት ስለምትችሉ እርግጠኛ የሆንኩበት ምክንያት ምንድን ነው፣ ብዙ ጊዜ እልህ ተግባብታለች ይቺ ሴትዮ ማለት ነው። ተይ እንደዛ አይነት ነገር ለምን ታደርጊያለሽ ምናምን ብለን እንደዚህ አስተያየት በምንሰጣት ሰዓት ይቺ ዜድ እንኩቶዋ ማለት ነው እልህ ገብታለች። ስለዚህ ያ እልኋ ደግሞ ብታገኘው እውነቴ ነው ብላችሁ ይሄ ብሩኬን ምናምን ከንፈሩ ሙጭጭ አርጋ ነው የምትስመው ዜድ ይቺ ባልቴቷ። እኔ እውነቱን ነው የምነግራችሁ። እኔ ጋር shame የለኝም። እውነቱን ነው የምናገረው። እነሱ shame ያልያዛቸው ያደረጉት እኔ ምን አገባኝ? እኔ ለመናገር ምንድነው shame የሚይዘኝ? ምንድነው shame የሚይዘኝ? ብዙ ነገር የሆኑ የሆኑ ነገሮች አይቻለሁ፣ አንብቤ ያለውኝ ደግሞ የሀይሚ እንድትወዳችሁ እንደዛ አድርጉላት እናንተ የሀይሚ ወዳጆች የሚባል ነገሮችንም አንብቤ ያለው። So ባላየ ነው ያለፍኩትኝ። እኔን ማንም ሰው እኔን አንድ ሰው እንዲወደኝ የሚፈልገው በማንነቴ እንጂ የሆነ ነገር አድርጌ አይደለም። አዎ እንደዛ ሲሆን ነው ራሴን ላስከብር የምችለው። ነገር ግን የሆነ ነገር ሰጥቼ ከሆነ የምወደደው ነገ እጠላለሁኝ። ማን ነው እንደዚህ ያለው? እነዚህ ባልቴቶች ናቸው እንደዚህ ያሉት። አያችሁ የሚያደርጉት ነገር፣ ይቺ ዜድ ባልቴት የምታደርገው ነገር በጣም የሚያስጠላ ነገር ነው እያደረገች ያለችው። So ከልጁ አናት ላይ ትውረድልን ወይንም እሱ ልጁ ራሱን ያስከብር ነው እያልን ያለ ነው። ራሱን ያስከብር። ሀይሚ ስትናገረው እኮ እሱን ራስህን አታስከብርም እንዲህ ብለው ይንጫጫሉ እነዚህ 32 ላሞች ማለት ነው። ራስህን አስከብር ምናም ምናም ብለው እሺ ከእነሱ ጋር ሲጋጋ ታዲያ ለምንድን ነው ራሱን የሚያስከብረው ነው የኔ ጥያቄ። ጥያቄ የሆነብኝ መልስ ያጣው ጥያቄ እስከ ዛሬ ድረስ ማለት ነው። አለባብሶ ህይወት አይመች።